ይስጥልን ክቡራንና ክቡራን ተመልካቾቻችን፣ ይህ ሰናይ ስፖርት ነው። ለሰዓቱ የተዘጋጁ አጫጭር ስፖርታዊ መረጃዎች ይዘን ቀርበናል። ሰናይ ቆይታ። ሊቨርፑል በእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት በሜዳው አንፊልድ አርሴናልን ያስተናገደው ሊቨርፑል 1-0 አሸንፏል። በተጠበቀው ልክ ጥራት ያለው ፉክክር ያልታየበት ጨዋታ እስከ 83ኛው ደቂቃ ግብ አልተቆጠረበትም። ሁለቱም ቡድኖች የጠራ የግብ ዕድል መፍጠር ተስኗቸውም ታይቷል። ይበልጥ በታክቲክ የታጠረው ጨዋታ በዶሚኒክ ሶቦስላይ ድንቅ የቅጣት ምት ግብ ተጠናቀዋል። አርሴናል የውድድር ዓመቱ የመጀመሪያ ሽንፈት ሲገጥመው፣ ሊቨርፑል በአሸናፊነቱ ቀጥሎ በ9 ነጥብ የሊጉ መሪ ሆነዋል። በጨዋታው በአርሴናል በኩል ወሳኝ ተከላካይ ዊሊያም ሳሊባ ሲጎዳም ኤቤሬቺ ኢዜ የመጀመሪያ ጨዋታውን አድርገዋል። የሊቨርፑል ተጫዋቾች ኢብራሂማ ኮናቴ እና ፍሎሪያን ቨርትዝ ጨዋታው ሊጠናቀቅ አካባቢ በጉዳት ተቀይረው ወጥተዋል። ማንቸስተር ሲቲ። ማንቸስተር ሲቲ ሁለተኛ ተከታታይ ጨዋታ ተሸነፈ። ማንቸስተር ሲቲ 100ኛ የፕሪምየር ሊግ ጨዋታውን ባደረገው ኤርሊንግ ሃላንድ ግብ መምራት ቢችልም ውጤቱን አላስጠበቀም። ለብራይተን ጄምስ ሚልነር በፍጹም ቅጣት ምት እንዲሁም ብሪያን ግሩደ አስቆጥረዋል። የቀድሞ የማንቸስተር ሲቲ እና የሊቨርፑል ተጫዋች ሚልነር በፕሪምየር ሊጉም ታሪክ በዕድሜ ትልቁ ፍጹም ቅጣት ምት አስቆጣሪም ሆነዋል። ሲቲ ካደረጋቸው ሶስት ጨዋታዎች 3 ነጥብ ብቻ አግኝቷል። በተመሳሳይ ሰዓት በተደረገ ሌላ ጨዋታ ኖቲንግሃም ፎረስት በዌስትሃም ዩናይትድ 3-0 ተሸንፏል። የለንደኑ ክለብ የውድድር ዓመቱ የመጀመሪያ ድሉንም አግኝቷል። ለዌስትሃም ጃሮድ ቦዌን፣ ሉካስ ፓኬታ በፍጹም ቅጣት ምት እንዲሁም ካሉም ዊልሰን በጨዋታ አስቆጥሯል። አስቶን ቪላ። አስቶን ቪላ ሁለተኛ ተከታታይ ጨዋታ ተሸንፏል። በሶስተኛ ሳምንት መርሃ ግብሩ ክሪስታል ፓላስን የገጠመው አስቶን ቪላ 3-0 ተረቷል። ጆን ፊሊፕ ማቴታ፣ ማርክ ገሂና ሳር የፓላስን ግቦች አስቆጥረዋል። የኡናይ ኤሜሪ ቡድን ካደረጓቸው ሶስት ጨዋታዎች አንድ ነጥብ ብቻ አግኝተዋል። በጨዋታዎቹም አንድም ግብ ማስቆጠር አልቻሉም። ባርሴሎና። ባርሴሎና በውድድር ዓመቱ ለመጀመሪያ ጊዜ ነጥብ ጣለ። ከሜዳው ውጪ ራዮ ቫዬካኖን የገጠመው ባርሴሎና 1-1 ተለያይተዋል። ለባርሴሎና ላሚን ያማል በፍጹም ቅጣት ምት ሲያስቆጥር የቫዬካኖ ግብ ፍራን ፔሬዝ ከመረብ አሳርፏል። ማዮርካና ሌቫንቴን አሸንፎ የጀመረው ባርሴሎና በውድድር ዓመቱ ለመጀመሪያ ጊዜ ነጥብ ጥለዋል። ናፖሊ። የጣሊያን ሴሪኤ ሁለተኛ ሳምንት በሜዳው ዲያጎ ማራዶና ካሊያሪን የገጠመው ናፖሊ 1-0 አሸንፏል። ለናፖሊ ዛምቦ አንጉኢሳ በጨዋታው ጭማሪ ደቂቃ ላይ ብቸኛዋ ግብ በስሙ አስመዝግበዋል። በሌላ ጨዋታ ጂያን ፔሮ ጋስፔሪኒን አዲሱ አሰልጣኝ አድርጎ የቀጠረው ሮማ ተከታታይ ድል አሳክተዋል። ሮማ አዲስ አዳጊውን ፒሳ 1-0 ሲረታ ማቲያስ ሱለ ግቡን አስቆጥሯል። ቀደም ብሎ በተደረጉ ጨዋታዎች በሴስክ ፋብሪጋስ የሚመራው ኮሞ በቦሎኛ 1-0 ሲሸነፍ ፓርማና አትላንታ 1-1 ተለያይተዋል። የዝውውር መረጃዎች። ኤደርሰንን ለፌነርባቼ ለመሸጥ የተስማማው ማንቸስተር ሲቲ ዶናሩማን ለማስፈረም ተቃርበዋል። ሲቲ የ26 ዓመቱን ጣሊያናዊ ግብ ጠባቂ ለማስፈረም ከፓሪስ ሴን ዠርሜን ጋር ሙሉ ለሙሉ ስምምነት ላይ ደርሷል። ተጫዋቹ የሕክምና ምርመራውን ለማድረግ በማንቸስተር ከተማም ይገኛል። ሲቲ ለዝውውሩ እስከ 30 ሚሊዮን ዩሮ እንደሚከፍል ስካይ ኢታሊ ዘግበዋል። ማንቸስተር ዩናይትድ አንቶኒን ለሪያል ቤቲስ ለመሸጥ ተስማምቷል። የ26 ዓመቱ ብራዚላዊ የተጠናቀቀውን የውድድር ዓመት አጋማሹን በሪያል ቤቲስ በውሰት ማሳለፉ ይታወሳል። አሁን በቋሚ ዝውውር ወደ ስፔኑ ክለብ አምርቷል። ዩናይትድ ከዝውውሩ 25 ሚሊዮን ዩሮ እንደሚያገኝ ዘ አትሌቲክ ዘግቧል። ሪያል ቤቲስ ለወደፊት ተጫዋቹን ከሸጠ ከትርፉ 50% ለዩናይትድ ለመስጠትም ተስማምቷል። ማንቸስተር ዩናይትድ አንቶኒን በ2023 ነበር ከአያክስ በ82 ሚሊዮን ፓውንድ የክለቡ ሁለተኛ ውድ ተጫዋች በማድረግ ወደ ኦልትራፎርድ ያመጣው። በመጨረሻም ሊቨርፑል ክብረ ወሰን በሆነ የዝውውር ገንዘብ አሌክሳንደር ኢሳክን ለማስፈረም ተስማማ። ስዊድናዊ አጥቂ በእንግሊዝ ክብረ ወሰን በሆነ 130 ሚሊዮን ፓውንድ የዝውውር ገንዘብ ሊቨርፑልን ለመቀላቀል መስማማቱን ዘ አትሌቲክ ዘግቧል። ኒውካስትልና ሊቨርፑል በዝውውር ጉዳይ ላይ ሙሉ ለሙሉ የተስማሙ ሲሆን ተጫዋቹ የሕክምና ምርመራውን ለማድረግ ወደ ሊቨርፑል አቅንተዋል።
የተከበራችሁ ተመልካቾች፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሁሉም።